ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ዕለተ ዜናችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። በኤርትራ ድንበር በኩል ውጊያው ቀጥሏል። የአሜሪካ መልእክተኛ ማይክ ሀመር የሰላም ጥረቱ ካልተሳካ ማዕቀብ እንጥላለን አሉ። የመንግስት ባለስልጣን የተባበሩት መንግስታት ድርጅት ሰብአዊ መብት ምርመራን ሪፖርት አጣጣሉት። ኦነግ ሸኔ በደቡብ ክልል ጥቃት ከፍቶ ሁለት ሰዎችን ገደለ። የውጭ ዜናዎችንም አዘጋጅተናል። አብራችሁን ቆዩ። ወደ ዝርዝር ዜና እናልፋለን። በኤርትራ ድንበር በኩል ውጊያው ቀጥሏል። የህወሓት ቃል አቀባይ ጌታቸው ረዳ ኤርትራ በድንበሯ በኩል ሙሉ ወታደራዊ ጥቃት መጀመሯንና በውጊያው ከኤርትራውያን ጎን የኢትዮጵያ ፌዴራላዊ ኃይል ኮማንዶዎች እንዲሁም ጥምር የሚሊሻ ኃይላት መሰለፋቸውን ገልጸዋል ሲሉ አሶሺየትድ ፕሬስ እና ሮይተርስ የዜና አውታሮች ዘግበዋል። የህወሓት ኃይሎች ወታደራዊ እዝ የመንግስትና የኤርትራ ሰራዊት በትግራይ ላይ ከፍተዋል ያለውን የማጥቃት ዘመቻ ለመመከት መላው የትግራይ ህዝብ ለአጠቃላይ ጦርነት እንዲነሳ ባወጣው መግለጫ ጥሪ አድርጓል። የማጥቃት ዘመቻው የከፈተው የትግራይ ክልል መንግስት ሰላማዊ ንግግር ለመጀመር ፈቃደኝነቱን ገልጾ ከዓለም አቀፍ ማህበረሰብ ምላሽ እየተጠባበቀ ባለበት ሰዓት ላይ ነው ያለው የእዙ መግለጫ፣ ይህ የሚያሳየው የኢትዮጵያና የኤርትራ መንግስት ጨርሶ ሊያጠፋን መፈለጋቸው ነው በማለት ገልጿል። የኤርትራ የኮሚኒኬሽን ሚኒስትር የማነ ገብረ መስቀል አስተያየት እንዲሰጡ ተጠይቀው ወዲያው ምላሽ አለመስጠታቸውን ሮይተርስ ገልጿል። ከኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ፣ የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም እንዲሁም የአማራ ክልል የመንግስት ቃል አቀባይ አቶ ግዛቸው ሙሉነህን ምላሽ ለማግኘትም ተሞክሮ የዜና ምንጩ ምላሽ አለማግኘቱን አክሎ ገልጿል።
የአሜሪካ መልእክተኛው ማይክ ሀመር የሰላም ጥረቱ ካልተሳካ ማዕቀብ እንጥላለን አሉ። በሰሜን ኢትዮጵያ ዳግም የተቀሰቀሰው ውጊያ ለማስቆም ዋነኛ መሰናክል የሆነው በተፋላሚ ወገኖች መካከል የተፈጠረው የመተማመን እጦት መሆኑን የአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ተናገሩ። አምባሳደሩ ማይክ ሀመር ይህንን ያሉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤን ለመሳተፍ ከሚገኙበት ኒውዮርክ መስከረም 10 2015 ዓ.ም በቪዲዮ ኮንፈረንስ በሰጡት መግለጫ ነው። በኢትዮጵያ መንግስትና በትግራይ ክልል ተወካዮች መካከል በጅቡቲ ተካሂዶ ነበር የተባለውን ውይይት በተመለከተ የቀረበላቸውን ጥያቄ ጨምሮ አምባሳደር ሀመር ለአብዛኞቹ ጥያቄዎች በቀጥታ ምላሽ ከመስጠት ይልቅ ዲፕሎማሲያዊ አገላለጾችን ሲጠቀሙ ተደምጠዋል። የማዕቀብ አማራጭ ሁሌም አለ። ማዕቀብ በሚገኝባቸው ላይ ማዕቀብ ለመጣል አናመነታም። ነገር ግን በአሁኑ ጊዜ ዋነኛ ትኩረታችን የአፍሪካ ህብረት የሚያደርገው ብርቱ ዲፕሎማሲያዊ ጥረት ነው ብለዋል። የትግራይ ኃይሎች በዛሬው ዕለት ባወጡት መግለጫ ኤርትራ በሁሉም ግንባሮች ሰፊ ጥቃት ከፍታብናለች ማለታቸውን አስመልክቶ ከአሜሪካው PBS ቴሌቪዥን ጣቢያ ጋዜጠኛ ለቀረበ ጥያቄ አምባሳደር ሀመር ዝርዝር መረጃ ከመስጠት ይልቅ ድርጊቱን ማውገዙን መርጠዋል። በኢትዮጵያ ድንበር አካባቢ ያለውን የኤርትራ ወታደሮች እንቅስቃሴ አሜሪካ እየተከታተለች መሆኑን የተናገሩት ልዩ ልዑክ ጉዳዩ እጅግ አሳሳቢ ነው ብለዋል። በሰሜን ኢትዮጵያ ውጊያ እየተሳተፉ ባሉ ወገኖች ላይ አሜሪካ ተጨማሪ ማዕቀብ የመጣል ሀሳብ እንዳላት ለተነሳው ጥያቄም አምባሳደር ሀመር ተመሳሳይ የምላሽ አሰጣጥ አካሄድ ተከትለዋል። ዩናይትድ ስቴትስ በውጊያው የሚሳተፉ ወገኖችን ወደ ሰላም ንግግር ለማምጣት በርካታ አማራጮችን በመመልከት ላይ መሆኗን የጠቆሙት ልዩ ልዑክ ከእነዚህ አማራጮች አንዱ ማዕቀብ ሊሆን እንደሚችል ጠቁመዋል።
የመንግስት ባለስልጣናት የተባበሩት መንግስታት ድርጅት ሰብአዊ መብት ምርመራን ሪፖርት አጣጣሉት። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የተባበሩት መንግስታት ድርጅት ሰብአዊ መብቶች መርማሪ ኮሚሽን በሰሜን ኢትዮጵያ ጦርነት ዙሪያ ያወጣው ሪፖርት የኢትዮጵያን የወንጀልና የማዋረድ ሴራ ውጤት ነው ሲሉ በትዊተር ገጻቸው ባሰፈሩት መልእክታቸው አጣጥለውታል። ሬድዋን ሪፖርቱ የተምታታና ተጨባጭነት የሌለው ነው ብለውታል። በጀኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደም ኮሚሽኑ መንግስት ረሃብን የጦር መሳሪያነት ስለመጠቀሙ አንድም ማስረጃ አላቀረበም ሲሉ ለፈረንሳይ ዜና ወኪል ተናግረዋል። አቶ ዘነበ ጨምረውም የሪፖርቱ ድምዳሜዎች እርስ በርስ የሚጋጩና አድሏዊ ናቸው ብለዋል። መንግስት በሰሜን ኢትዮጵያ ጦርነት የፈጸመው የሰብአዊ መብት ጥሰቶችን ለማጣራት ያቋቋመው የሚኒስትሮች የጋራ ግብረ ኃይል የምርመራና ክስ ንዑስ ኮሚቴ አዲስ ባወጣው ሪፖርት የህወሓት ኃይሎች በአማራና በአፋር ክልሎች ከ3500 በላይ ንጹሃን ሰዎችን ገድለዋል ማለቱ ተሰምቷል። ሪፖርቱ የህወሓትን የሸኔ ታጣቂዎች 2212 ሰዎችም ላይ የአስገድዶ መድፈርና ጾታዊ ጥቃቶችን ፈጽሟል ብለዋል። ሪፖርቱ በሁለቱ ክልሎች ከመስከረም እስከ ጥር 2014 ዓ.ም በዋናነት የህወሓት ኃይሎች የጦር ወንጀሎችን ፈጽሟል ያለው በኮምቦልቻ፣ ደሴ፣ ሰቆጣ፣ ወረኢሉ፣ ላሊበላ፣ ወልዲያ፣ ዋግኽምራ፣ ሰሜን ጎንደር፣ ደቡብ ጎንደር፣ ሰሜን ሸዋ ዞን፣ በኦሮሚያ ብሔረሰብ ዞንና በአፋር ክልል በሚገኙ ቦታዎችም ነው ተብሏል።
ኦነግ ሸኔ በደቡብ ክልል ጥቃት ከፍቶ ሁለት ሰዎችን ገደለ። በደቡብ ክልል ቡርጂ ልዩ ወረዳ በታጣቂዎች ተፈጸመ በተባለ ጥቃት ሁለት ሰው ሲሞት አንድ አርሶ አደር መቁሰሉን የዓይን እማኞች መናገራቸውን የወረዳው ነዋሪዎች ገለጹ። በተጨማሪም ከ30 በላይ የቀንድ ከብቶች በጥይት መገደላቸውን ጠቁመዋል። የልዩ ወረዳው አስተዳደር በአካባቢ ያለው የጸጥታው ችግር የንጹሃን ሕይወት መቅጠፍ መቀጠሉን አስታውቋል።
ከትናንት በስቲያ ጥቃት ተፈጸመ ባሉበት ወቅት በግብርና እንዲሁም ከብት ጥበቃ ላይ ነበሩ ባሏቸው አርሶ አደሮች ላይ በተከፈተ ጥቃት ሁለት ሲገደሉ አንደኛው መቁሰላቸውን የአውራንጀ ቀበሌ ነዋሪ የሆኑት አቶ ኮንሲያና ተናግሯል። እንስሳቱ ላይ መተኮሳቸውን ገልጿል።
አርሶ አደሮቹ እንግዲህ በራሳቸው ማሳ ነው ያለቁ ያሉት። የሞታ ጉዳይ በጣም የቆየ ነው። በርካታ ዓመታትን ያስቆጠረ ነው። ባለፈው አንድ ሰው ጉዳት የደረሰበት ሁኔታ ነው ያለው። ሁለት ሰው ደግሞ የሞተበት ሁኔታ ነው ያለው። ወደ 30 የሚደርሱ ከብቶች ሁሉ በጥይት ተወግተው እዛው የሞቱበት ሂደት ነው ያለው። ወደ 15 እና እስከ 20 የሚደርስ ፍየል ሁሉ እዛው በራሳቸው ማሳ እየጠበቁ ያሉ ሳር አሰማርተው እየጠበቁ ያለ ነው። ይሄ ነገር በድንገት ወደ 7 ሰዓት 45 ወደ 37 አካባቢ ክስተት የተከሰተው።
የጦር መሳሪያ ታጥቀው ይንቀሳቀሳሉ የሚሏቸው የኦነግ ሸኔ ታጣቂዎች በተደጋጋሚ ይፈጽማሉ በሚሉት ጥቃት ኑሯቸው መመሰቃቀሉን ገልጸው መንግስትም እንዲያስቆምላቸውም ተማጽኗል።
የታጠቀ ኃይልም ሊኖር ይችላል ከነሱ ጋር ትብብር ያለ ግን ስለዚህ ይሄ ጉዳይ በጣም እንስሳትን የወንዶችን የተቀጠፈ የሴቶችን ሴቶቹን በዚህ ልክ ባላቸውን ያጡበት፣ ህጻናት እንኳን አባታቸውን ያለ ጊዜ ያጡበት፣ 8 7 የወለደ፣ ሁለት ገና የወለደ፣ አንድ የወለደ ነው እየሞተ ያለውና ይሄ ነገር እንግዲህ በርካታ ዓመታትን ያስቆጠረ ነው። እንደ ደቡብ ክልልም እንደ ቡርጂ ልዩ ወረዳ መንግስትም ይሄ ነገር ሊቆም አልቻለም።
አቶ ዋሬ ህርቦ የተባሉ አንድ ሌላ የቀበሌው ነዋሪ በበኩላቸው ንጹሐን አርሶ አደሮች በስራ ላይ ባሉበት ወቅት በግፍ ተገድለዋል ብሏል። ለዓመታት መዝለቁን ባስረዱት የአካባቢው የጸጥታ ሁከትና በታጠቁ የኦነግ ሸኔ አባላት በሚደርስባቸው ጥቃት የግብርና ስራቸው በመስተጓጎሉ ለረሃብ መጋለጣቸውን ይናገራሉ።
አሁን ከፍተኛ ችግር ላይ ነው ያለው። ሰው በሙሉ ውጭ ነው የሚያድረው። አይ ውጭ ነው የሚውለው። ከዛ አልፎ ደግሞ ድርቅ በጣም በእኛ አካባቢ አሁን የሚበላ ነገርም አለን። ውጭ የሚያድረው ሰዎች የሚበላ ነገር የለም፣ ነገርም የለም። አሁን ድርቅ ነው። ድርቅ ላይ ጦርነት ነው። ጦርነት እንደዚህ ያለ ችግር ያለው አሁን እርሻ ያረሰም ከልክሎ እርሻም እያረሰን አይደለም። ከብቶችንም የሚበላበት ቦታ ሲከልክል አሁን ከብቶችንም የሚበላ የለም። አሁን ማለቅ ላይ ነው ያሉ። እንደዚህ የሆነ ችግር ነው። በእኛ ቀበሌ ብቻ አይደለም፣ ሁሉ ጎረቤት አካባቢ ያለ ቀበሌ እነዚህ ከኦነግ ሸኔ ጋራ ተቀላቅሎ እኛን በየቀኑ እየዋጋ ነው ያለ።
ከአካባቢ ነዋሪዎች ከ50 ሺህ በላይ ዜጎች የአስቸኳይ ጊዜ የምግብ እርዳታ የሚሹ መሆናቸውና ገሚሱም ከዚሁ የጸጥታ ችግር ጋር በተያያዘ ብዙ ሺህ ሄክታር መሬት ባለመታረሱ መሆኑ አመላክቷል። የልዩ ወረዳው አስተዳዳሪ አቶ ማሪ አለማየሁ በበኩላቸው ሰሞኑን ሁለት የአካባቢ ነዋሪዎች በግፍ መገደላቸውን አረጋግጠው በወረዳው ስላለው የጸጥታ ሁኔታ
ከብቶችን ጠብቆ በነጻነት መዋል እየቻለ አይደለም። ይሄ በማሳው እያረሱ ያሉ አርሶ አደሮች ከብቶቻቸውን በሚጠብቁ አርሶ አደሮች ላይ ደግሞ ጥቃቶች አሁንም እየደረሱ ናቸው። ሁለት አርሶ አደር ሞቷል። አንድ እንደዚሁም ደግሞ ጥቃት ደርሶበታል። ሆስፒታል ነው ያለው።
በአካባቢው ያለው የጸጥታ ችግር አሁንም የንጹሐንን ሕይወት ለህልፈት መዳረጉ መቀጠሉን ጠቅሰው ባለፉት 6 ወራት ብቻ እንኳን ከ12 በላይ ሰዎች የጥቃቱ ሰለባ መሆናቸውን ተናግሯል።
ባለፈው በዚህ ሳምንት ከሞቱት ሁለቱ ጨምሮ almost ወደ 12 የሚሆን ሰው ሞቷል። በዚህ በ6 ወር ውስጥ እስካሁን ቆስለው ሆስፒታል በሕክምና እርዳታ ላይ ያሉ 7 የሚሆኑ አሉ። ከዛ ውስጥ ደግሞ ቀድሞ ከገቡት ውስጥ 5 የሚሆኑት ወጥቷል።
አቶ ማሬ ጥቃቱን ይፈጽማሉ ስላሉት ቡድን ማንነትና በሺዎች የሚቆጠሩ የወረዳውን ነዋሪዎች ለስጋት ስለተዳረጉበት ሁኔታ ያስረዳሉ።
ይሄ ጥቃት ደግሞ የደረሰ ያለው በታጠቁ ኃይሎች እንደሆነ ከምዕራብ ጉጂ ዞን አመራሮችም ከሶሮ በርጉዳ አመራሮች ጋርም እንግዲህ መረጃ የተለዋወጥን ያለ ነው። በተለይም በእነሱ በኩል ያለው የሸኔ ኦነግ እንቅስቃሴ እጅግ በጣም የከፋ ከመሆኑ ጋር ተያይዞ እነሱም ጋር ከአቅማቸው በላይ ሆኖ መንግስትም በርካታ ጊዜ ኦፕሬሽን እየሰራ የፌዴራል መንግስትም የሁለቱ ክልል መንግስታትም ስራዎችን እየሰራ ነው ያለው። በዛ መሀል ግን እኛም የቡርጂ አርሶ አደሮች ቅድም እንዳልኩት በጣም የተጎዱ ናቸው። 16 ቀበሌያቶች ናቸው በዚህ በሁል ጊዜም እንግዲህ ስጋት ውስጥ የሚኖሩት።
በአካባቢው በተደጋጋሚ ጥቃት በማድረስ ከሚወነጀለው መንግስት ኦነግ ሸኔ ከሚለውና ራሱን የኦሮሞ ነጻነት ሰራዊት በሚል ከሚጠራው ቡድን ለጊዜው ምላሽ ለማግኘት አልተቻለም። ይሁን እንጂ ቡድኑ ከአሁን ቀደም ሰራዊቱ በሰላማዊ ዜጎች ላይ የተነጣጠረ ጥቃት አይፈጽም በማለት ሲያስተባብል ቆይቷል።
ወደ ውጭ ዜና እናልፋለን። አሜሪካ ከ1991 ወዲህ 251 ወታደራዊ ጣልቃ ገብነቶችን በማካሄድ ጦርነቶች እንዲከሰቱ ማድረጓን የሚያሳይ መረጃ ይፋ ሆነ። አሜሪካ የዓለም ዋነኛ የጦርነት ፈጣሪ ከመሆን ልትታቀብ እንደሚገባ የቻይና የውጭ ጉዳይ ሚኒስትር አስታወቀ። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን አሜሪካዊ ጋዜጠኛ ቤንጃሚን ሮርቶን የሀገሪቱ ኮንግረስ የጥናት አገልግሎት መረጃ ዋቢ በማድረግ ባወጣው ጽሑፍ ላይ አስተያየት ሰጥተዋል። ጋዜጠኛው ቤንጃሚን ይፋ ባደረገው መረጃ መሰረት አሜሪካ ከፈረንጆቹ 1991 ወዲህ 251 ወታደራዊ ጣልቃ ገቦችን በማካሄድ ጦርነቶች እንዲከሰቱ አድርጋለች ብሏል። እንዲሁም ከፈረንጆቹ 1998 ወዲህ ደግሞ 469 ወታደራዊ ጣልቃ ገብነቶችን ማካሄዷን አመላክቷል። ቃል አቀባይ ዋንግ ዌንቢን በዚህ መረጃ ላይ በሰጡት አስተያየት አሜሪካ የምታካሄደው ወታደራዊ ጣልቃ ገብነቶች በሕጎች ላይ የተመሰረተ ዓለም አቀፍ ስርዓት እንደምታከብር ደጋግማ ብትናገርም ኮንግረሱ የለቀቀው መረጃ የአሜሪካ የጦርነት ፈጣሪነት ከፍተኛ ደረጃ ያንጸባርቃል ማለታቸው ሲጂቲኤን ዘግቧል። አሜሪካ ካላት 240 በላይ እድሜ ውስጥ ያለ ጦርነት ያሳለፈችው 16 ዓመታትን ብቻ ነው ያሉት ቃል አቀባዩ ከቀዝቃዛው ጦርነት በኋላ እንኳን አሜሪካ 7 ያክል ወታደራዊ ዘመቻዎችን አካሂዳለች ብለዋል። በአሜሪካ ጦር በተደጋጋሚ ኢላማ ከሚደረጉት ውስጥም ላቲን አሜሪካ፣ ካሪቢያንና አብዛኞቹ የአፍሪካ ሀገራት ይገኙበታል ሲልም አስታውቋል። አሜሪካ በሕግና በስርዓት ስም ራሷን እንደ ተከላካይ ከመመልከት ይልቅ በጦርነት መሰል ባህሪዋና በሌሎች የውስጥ ጉዳዮች ላይ የማያቋርጥ ጣልቃ ገብነቷን ማጤን አለባት ሲሉ አሳስበዋል። አሜሪካና ቻይና በታይዋን ጉዳይ ከሰሞኑን ፍጥጫ ውስጥ መግባታቸው ይታወቃል። የአሜሪካው ፕሬዝዳንት ጆ ባይደን ቻይና ታይዋንን ከወረረች ጦሯን ወደ ስፍራው በማቅናት ታይዋንን ይከላከላል ማለታቸው ይታወሳል። የአሜሪካ ፕሬዝዳንት ታይዋንን በተመለከተ የሰጡት አስተያየት ቻይናን ያስቆጣ ሲሆን የጆ ባይደን አስተያየት ዋሽንግተን በታይዋን ላይ ያላትን ፖሊሲ በእጅጉ የሚጥስ ነው ብላለች።
እንግሊዝ የአውሮፓ የፖለቲካ ማህበረሰብ የሚባለውን አዲስ ስብስብ ልትቀላቀል ነው ተባለ። የወቅቱ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የሚመሩት የአውሮፓ የፖለቲካ ማህበረሰብ የሚባል ስብስብ አለ። የፊታችን ጥቅምት በቼክ ሪፐብሊክ እንደሚካሄድም ተገልጿል። ከ6 ዓመት በፊት በህዝበ ውሳኔ ከአውሮፓ ህብረት የለቀቀችው ብሪታንያ በዚህ መድረክ ላይ ልትካፈል እንደምትችል አዲሷ ጠቅላይ ሚኒስትር ሊዝ ሩትስ መናገራቸው ቢቢሲ ዘግቧል። ይህ የአውሮፓ የፖለቲካ ማህበረሰብ መድረክ በደህንነት፣ ኃይል ልማት፣ ትራንስፖርትና በሰዎች ነፃ እንቅስቃሴ ዙሪያ እንደሚመክር ይጠበቃል። ይህ መድረክ ዋነኛ ዓላማው በአውሮፓ ሀገራት መካከል የበለጠ መቀራረብና ለጋራ ጉዳዮች እንዲሰራ ማበረታታት፣ ችግሮችን መፍታት ቢሆንም ብሪታንያ ግን መድረኩን በአውሮፓውያን ብቻ እንዲታጠር እንደማትፈልግ ተገልጿል። በዚህም መሰረት በዚህ መድረክ ላይ ከአውሮፓ ሀገራት ውጪ ያሉ ሀገራት የሚሳተፉ ከሆነ ብሪታንያ መድረኩ ላይ በደስታ እንደምትካፈል በዘገባው ላይ ተጠቅሷል። በተለይም በዚህ መድረክ ላይ ከአውሮፓ ህብረት በተጨማሪ ቱርክ፣ ዩክሬን፣ ኖርዌይ፣ ስዊዘርላንድ፣ አይስላንድ፣ አርሜኒያ፣ ጆርጂያ፣ ሞልዶቫና አዘርባይጃን እንዲገኙ ይጋበዛሉም ተብሏል። ይሁንና በዚህ መድረክ ላይ ዋነኛ አጀንዳ ይሆናሉ ተብለው ከተለዩ ጉዳዮች መካከል የአውሮፓ ሀገራት የነዳጅ እጥረት እና የሩሲያ ዩክሬን ጦርነት ጉዳይ ተጠባቂዎቹ ናቸው። እንዲሁም የአውሮፓ ህብረት እያለ እንደዚህ አይነት መድረክ ለምን ይዘጋጃል የሚሉ ጥያቄዎች እየተነሱ ሲሆን በተለይ በቀጣይ የአውሮፓ ህብረት አባል ለመሆን የሚጠይቁ ሀገራትን ቁጥር ሊቀንሰው ይችላል እየተባለም ይገኛል።
ውድ ቤተሰቦቻችን ለዕለቱ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።